የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A350 አውሮፕላንን በዛሬው ዕለት መረከቡን አስታውቋል። አዲሱ ኤርባስ A350 አውሮፕላን ኤርታሌ የሚል ስያሜ እንደተሰጠውም የተገኘው መረጃ ያመለክታል። የርክክብ ስነ ስርዓቱ አውሮፕላኑ በተገጣጠመባትና ሙከራ በተደረገባት የፈረንሳይ ቱሉዝ ከተማ ተከናውኗል። አየር መንገዱ ከዚህ ቀደም ሁለት ኤርባስ A350 አውሮፕላኖችን የተቀበለ ሲሆን፣ በአፍሪካ ቀዳሚ የሆነውም ኤርባስ A350 XWB አውሮፕላን በ2008 ዓ.ም ሰኔ ወር ላይ መረከቡ ይታወሳል። በአፍሪካ ቀዳሚ የሆነው የኤርባስ A350 XWB ሰሜን ተራሮች የሚል ስያሜ ተሰጥቶታል። የኢትዮጵያ አየር መንገድ ሁለተኛውን ኤርባስ A350 XWB አውሮፕላን ደግሞ በሐምሌ ወር 2008 ዓ.ም መረከቡ አይዘነጋም። አውሮፕላኖቹም ከአዲስ አበባ ሌጎስ እንዲሁም ከአዲስ አበባ ዱባይ ለሚደረጉ በረራዎች አገልግሎት እየሰጡ ይገኛሉ። የስታር አሊያንስ አባል የሆነው የኢትዮጵያ አየር መንገድ 14 ኤርባስ አውሮፕላኖችን ለመግዛት ማዘዙም ይታወቃል። የኢትዮጵያ አየር መንገድ ቦይንግ 787 አውሮፕላኖችን ከ4 ዓመታት በፊት በማስገባት ከአፍሪካ ቀዳሚ አየር መንገድ ነው ሲል ኤፍቢሲ ዘግቧል።